ተመልከቱ እስኪ፣ እያያችሁት ነው። Look፣ እስኪ እስኪ።
የማይቻል የለም፣ ሰው ይችላል።
እስኪ ታዩታላችሁ። ይሄ እኮ አስክሬን እኮ ነው። እስኪ እስኪ ደግሞ ሁሉም ወጣቶች እንዳለ፣ ወጣቶች፣ ገና ለግላጋ ወጣቶች። እስኪ እስኪ። እስኪ እስኪ ዋ እግዚኦ እግዚኦ! ኧረ ምን ይታያል ይሄ? እግዚኦ እግዚኦ እግዚኦ!
ለማንም አይቀር።
ጸላእኻት።
እንግዲህ አለ ከኛ ጋራ በመልካም ስም ስንጠራ።
እንዴት ያሳዝናል። ኧረ እንደው አብዛኛው የራያ ማህበረሰብ አሁን ቆቦ፣ አላማጣ፣ መሆኒ ለቅሶ ላይ ተቀምጧል። እኔ ይሄንን መረጃ ከጠዋት ጀምሮ መጥቶልኛል። በነገራችን ላይ መረጃው ከጠዋት ጀምሮ ሰምቻለሁ፣ ግን አላረጋገጥኩም ነበር። በየቦታው መርዶ እየተነገረ እንደሆነ ነው እንጂ የተሰማው፣ በትክክል ይቺ ጀልባ ተገልብጣለች ወይስ አልተገለበጠችም የሚለው ነገር አላወቅኩም ነበር። አሁን ግን 100% እርግጠኛ ሆኜ check አድርጌ የየመን ሚዲያዎች ላይ በጣም ብዙ ጎረጎርኩ። እንደ ባለፈው በቀላሉ ማግኘት አልቻልኩም ነበር መረጃ። Check አደረግኩ። በትክክልም ተገልብጠዋል። በትክክልም ተገልብጧል። 180 ሰው የጫነች ጀልባ ትናንት ሐምሌ 26 ከምሽቱ 4 ሰዓት አካባቢ በየመን የባህር ዳርቻ አካባቢ ላይ ሰምጣለች። አብዛኛዎቹ ማዕበል፣ ከባድ ማዕበልም ስለነበር አብዛኛዎቹ ተንሳፈው አስክሬናቸው ወደ ውጭ ወጥቶ አብዛኛዎቹ ወደ ሆስፒታል ተወስደዋል። የተወሰኑትም በሕይወት የተረፉ እንዳሉ ነው እየሰማሁ ያለው።